የ9 ወር እርጉዝ ነኝ፣ ባሌን አላቀውም ትላለች አንዲት እህታችን። እኔማ በህልሟ ነው የመሰለኝ። እውነት እቺ ልጅ በህልሟ ነው ወይስ እውነቷን ነው? ባለፈው ሌላኛዋ እህታችን ባሏ እያለ በባሏ ላይ ሌላ ባልደረባ ልጅ ወልዳ እንግዲህ በልጅ ላይ ጭቅጭቅ። ሱብሃናላህ። ምን እየሆናችሁ ነው ሴቶች? ምን እየሆናችሁ ነው? ምን ነክቷችሁ ነው? አረ ተው አታሰድቡን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ እንላለን። ውድ ቤተሰቦች እንግዲህ ሰሞኑን ከ social media እየሰማን ያለው ነገር እውነት እውነት ለማመንም ለመስማትም ይገርማል። እህቶቻችን ምን እየሆናችሁ ነው? ሴቶች ምን ነክቷችሁ ነው? በዛ ላይ የዱባይ ሴቶች እየተባሉ ስማችን አትጠፉን። ብዙ ከቤት የማይወጡ፣ ውጭን የማያውቁ፣ እቤት መዳም ቤት ቁጭ ብለው ቀንና ማታው የሚፈራረቅባቸው ምስኪኖች በጣም በርካታ የኔ ቢጤዎች አሉና አታሳድቡን እንዴ! ወላሂ በጣም ያሳፍራል። እንዴት ነው አንዲት ሴት ያስረገዛትን ባል ማታውቀው እንዴ? በህልሟ ነው ወይስ እውነት ነው? እንዴ አላቀውም ባሌን አርግዣለሁ። የ9 ወር እርጉዝ፣ የ9 ወር ልጅ ይዛ በሆዷ ባሌን አላቀውም እንደምን የሚሉት ነገር ነው። እሺ ለምንድን ነው አሁን ሚዲያ ይዛ መጣችሁ? መጀመሪያ ይሄንን ነገር ስትፈጽሙ ሚዲያ ሰው አማክራችሁ ነው? ከዛ እኛ ምን አገባን ታረዛው ጭርሱ። እንደ ሚዲያ ላይ አምጥታችሁ ይሄን ጉድ ወላሂ ህዝብ ግራ አታጋቡ፣ ሰው ግራ አታጋቡ። ሴቶች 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 ምን ሆናችሁ ነው እንዴ? ስንት ጨዋ ሴቶች አሉ። አታሰድቧቸው እነዛን በእናንተ ስም ማለት ነው። ወላሂ በጣም ያሳፍራል። አንድ ሰው ማለት ነው። እሺ እንግዲህ ሀራም ነው ሀላል ነው የሚለውን እንተወውና ማለት ነው። እንደዚህ አይነት ነገር ስትፈጽሙ ልጅ እንደሚፈጠር አታውቁም። ልጅ እንዴት እንደሚረገዝ፣ ልጅ እንዴት እንደሚወለድ አታውቁም። ትልልቅ ሆናችሁ ግብዳ ሆናችሁ ነው ከሀገር የምትወጡት። እንዴት ይሄንን አታውቁም? በስህተት ነው በስህተት ነው እንዴ? ስህተት እኮ normal ትንንሽ ስህተት ሰው ይሳሰታል። እንደዚህ አይነት ስህተት እንዴት ሰው ይሳሰታል? ከዛስ የሚወለደው ልጅ እጣ ፋንታው ምንድን ነው? በእናንተ ምክንያት ህፃን ልጅ ይሰቃያል። አንቺ ልጅሽን ይዘሽ ትሰቃያለሽ። እሱማ ወንዱም ሴቱም አንድ ነው። ነገር ግን ወንዱ ስራውን ሰራ ሄደ፣ ካላስ አይመለከተውም እኮ። አንቺ ህፃን ልጅሽን ይዘሽ ትሰቃያለሽ ከነ እከክሽ ከነ ችግርሽ ማለት ነው። ይኸው ሚዲያ ላይ መታ እርዱኝ ልመና ማለት ነው። እንዴ ምንድነው ነገሩ? አረ ተው እንደው፣ አረ ተው እንደው፣ ሴቶች በጭንቅላታችሁ አስቡ። እንደዚህ የምታደርጉ ሴቶች ወላሂ አላህ ልብ ይስጣችሁ። በጣም በጣም አሳፋሪ ናችሁ ማለት ነው። ምንድነው ነገሩ? እሺ ቆይ እኔ እኮ የምለው እንደዚህ አይነት ሰዎች ለምን ይረዳሉ ነው የኔ ጥያቄ። መረዳት የለባቸውም። ምክንያቱም ዛሬ አንዷ ከተረዳች ነገ ሌላኛዋ እንደዚህ አይነት ነገር ትፈጽመዋለች ማለት ነው። ይሄንን ችግር ራሳቸው እንደገቡበት ራሳቸው ይውጡበት። መረዳት ያለበት የጤና ችግር ያለበት፣ ታሞ አልጋ ላይ የተኛ፣ ለሕክምና ገንዘብ የጎደለው፣ በበረሃ ላይ የሚንከራተት ወዘተ የመሳሰሉ ችግራቶች ያሉበት ሰዎች ሊረዱ ይገባል። ነገር ግን አርግዣለሁ፣ ልጅ ልወልድ ነው፣ ባሌ ጥሎኝ ሄዷል፣ ባሌን አላቀውም፣ ያረገዝኩትን ልጅ አባቱን አላቀውም፣ እንግዲህ እርዱኝ። ወላሂ ያሳፍራል፣ እውነት ያሳፍራል። እንደዚህ አይነት ሰዎች መረዳት የለባቸው ብዬ ነው የማስበው። እውነት እውነት ሴት ነኝ፣ በሴት ልጅ መፍረድ የለብኝም አውቃለሁ። ነገር ግን ጉዳዩ በጣም በጣም ያሳፍራል። እንዴት እንደዚህ ይደረጋል እንዴ? ምን እንደሚፈጠር አታውቁም ወይ? ወደፊት ምን ያጋጥመኛል ብላችሁ አታስቡም? ከዛ በመቀጠልስ ልጅ ተፈጠረና ልጁስ ምን ይሁን? ልጁ ምንም በማያውቀው ዱንያ ታመጡትና ታሰቃዩታላችሁ። ምንም በማይመለከተው በማያውቀው ነገር ማለት ነው። እናንተ ከነ እከካችሁ ከነ ችግራችሁ ሌላ ልጅ ታመጡና እንደገና ያንንም ሕፃን ታሰቃዩታላችሁ ከነ ችግራችሁ ማለት ነው። ለምን ይህን ታደርጋላችሁ? ለምን በራሳችሁ ላይ ችግር ታበዛላችሁ? የመጣችሁት ልትሰሩ ልትለወጡ፣ ሰርታችሁ ተለውጣችሁ ከሆነ እንደፈለጋችሁ ሁኑ። ማሳደግ የምትችሉ ከሆነ ደግሞ በሐላሉ አግብታችሁ ውለዱ። ለምንድን ነው እዚህ ችግር ውስጥ የምትገቡት እንደዚህ የምትሆኑት? ኧረ ተው ስም አታጥፉ። ወላሂ በተለይ በተለይ በዚህ ጊዜ የዱባይ ሴቶች የዱባይ ኧረ ዱብ ያርጋችሁ እንደው ያረብ ወላሂ በጣም በጣም ነው የምታሳፍሩት። ስንት ምስኪኖች እንደው ከቤት የማይወጡ፣ ስንት ውጭን የማያዩ አሉ።
ከቤት ወጥተው የማያውቁ፣ ውጭ ወጥተው የማያውቁ ስንት ምስኪኖች የኔ ቢጤዎች አሉ። አንድ ቀን ኢጃዛ ቤት የማያውቁ፣ ጠለብ ቤት የሚኖሩ፣ አንገታቸውን ደፍተው አመት ለአመት ቀንና ማታ የሚፈራረቅባቸው ስንት ምስኪኖች አሉ። እነዛ በእናንተ ስም ይሰደባሉ። እነዛ በእናንተ ስም ይወቀሳሉ ማለት ነው። እናንተ ባመጣችሁት ምን በወጣቸው። ከዛ ደግሞ እየመጡ አፋቸው ምለው እርዱኝ፣ ድረሱልኝ ወገኖቼ። መጀመሪያ እዚህ ችግር ውስጥ ስገቡ ወገኖቼ ብላችሁ አላማከራችሁ። ችግራችሁን እዛው ተወጡ። እንደዚህ ስለሚረዱ ነው እንደዚህ አይነት ችግር የሚበዛ። እውነት ለመናገር እንደዚህ አይነት ሰዎች መረዳት አለባቸው ብዬ አላምንም። እውነት ለመናገር እንደዚህ አይነት ሰው መረዳት የለበትም። በቃ ልጃቸውን ያሳድጉ። መጀመሪያ እዚህ ችግር ውስጥ የገባችው ስለምትችለው ነው፣ ትወጣው። በቃ አይመለከተውም ሌላውን ሰው። መረዳት ያለበት የታመመ አካል ጉዳተኛ ሰርቶ እንትን ማለት የማይችል፣ እንዲሁም ደግሞ በሽታ አጋጥሞት መክፈል ዕዳ መክፈል ያልቻለ ሰው ነው። አርግዤ ልጄን በምን ላሳድግ፣ ባሌ እንደዚህ በዚህ ገባ፣ ጭራሽ ባሌን አላቀውም ልጄን አሳድጉልኝ እኮ ነው። ይሄ በጣም ያሳፍራል። እውነት በጣም ያሳፍራል። እና ስለሚረዱ ሚዲያ ላይ እንደዚህ አይነት ነገር ይዘው ይመጣሉ ማለት ነው። ዛሬ ትረዳለች፣ ነገም ሌላዋ ትመጣለች ማለት ነው። እና እንደዚህ አይነት ነገር እርዳታ መደረግ የለበትም ብዬ ነው የማስበው፣ እንደኔ ማለት ነው። በገቡበት ችግር ራሳቸው ይውጡበት፣ ችግራቸው ራሳቸው ይውጡበት። መጀመሪያ ይሄ ነገር እንደሚፈጠር ማወቅ አለባቸው። በመቀጠል ችግራቸው ከገቡበት ራሳቸው ይውጡበት፣ አይመለከተውም ህዝቡን ማለት ነው። እና በጣም በጣም ያሳዝናል ሀቂቃ ማለት ነው። ጭራሽ አፏን ሞልታ ሚዲያ ላይ ወጥታ አላቀውም ባሌን፣ የ9 ወር እርጉዝ ናት። አስባችሁታል? 9 ወር እርጉዝ ነኝ ያለች ከ3 ወር በኋላ ነው ያወቅኩት። ያውም መዳም አልታሰራላት አይዲ ከመዳም ቤት ሳትወጪ ነው ይሄን ውስጥ የምትገቢ። ሱብሃንአላህ በጣም ያሳዝናል ሀቂቃ ማለት ነው። እና እንደዚህ የምታደርጉ ሴቶች እንደው አላህ ልብ ይስጣችሁ። የስንት ጨዋ ስንት ንጹህ ሴቶችን እያሰደባችሁ ነው። እንደው ልብ ይስጣችሁ ነው ምለው፣ ሌላ ምንም አይደለም። ግን እንደዚህ አይነት ሰዎች እውነት እውነት እንደኔ እንደኔ ማለት ነው አላቅም ብቻ አልሙሂም አላህ ልብ ይስጣቸው። በጣም በጣም ያሳዝናል። ወላሂ በጣም ነው የገረመኝ። እንዴ እንዴት እንደዚህ ይደረጋል? አንድ ሰው አንድ ቀን ሁለት ቀን ካየው ሰው ጋር ዝም ብሎ አስተግፊሩላህ። ለማንኛውም አላህ ልብ ይስጣቸው እና አታሰድቡ፣ ሴቶችን አታሰድቡ እባካችሁ። እንደው ልብ ግዙ፣ እንደው ልብ ግዙ ሴቶች ማለት ነው። በተለይ በዚህ ጊዜ እውነት ለመናገር በጣም ያሳፍራል። ወንዶችም አካላስ በቃ ስራቸውን ሰሩ ሄዱ፣ ማንም እኮ አይጠይቃቸውም። ግን ወላሂ ያሳፍራል ሀቂቃ ማለት ነው።